ሰላሚ ዓላ ማረፊያ ላይኔ ለከውኑ ሞገስ ለጦይባው ዘይኔ ሰለላሁ ዐለይህ ያ ኸይረል ወራ ምስክሮች ነን ላንቱ አደራ።
ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ያላቸውን ነቢዩን ዓለይሂ ሰላቱ ወሰላም አፍደሉል ኸልቅን እሳ መውደድ ሰመሩ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ሲስሙህ ባላይ ኖሮ፣ ነቢዩ ባልሳሙህ ኖሮ እኔም አንተን አልስምህም ነበር ይላሉ። አላህ እኛ ዘንድ የተወደዱ ነበሩ። ሚን አንፉሲና ከነፍሶቻችን፣ ወአምዋሊና ከገንዘቦቻችን፣ ወአውላዲና ከልጆቻችንም፣ ወአህሊና ከቤተሰቦቻችንም ነብዩ እኛ ዘንድ በጣም አሐብ ናቸው፣ ተወዳጅ ናቸው ይላሉ። ቢስሚላህ الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. اللهم لا سهل إلا ما جعلته سهلا وأنت تجعل الحزن إذا شئت سهلا. اللهم علمنا ما ينفعنا وانفعنا بما علمتنا وزرنا اللهم علما. اللهم سهل لنا أمورنا واشرح لنا صدورنا وكفر عنا سيئاتنا وتوفنا مسلمين. أولا أذكركم وأذكر نفسي بإخلاص النية لله سبحانه وتعالى. በመጀመሪያ የተከበራችሁ ወንድሞቻችንና እህቶቻችን ሁላችንም ሊላሂ ተዓላ ብለን ለአላህ ንያችንን ጥርት እንድናደርግ አስታውሳችኋለሁኝ ማለት ነው። አልየውመ ሰነተከለሙ ዐን ቀድየትን ሙሂማ፣ ዛሬ አንድ አስፈላጊ ስለሆነች ጉዳይ የምናወራ ይሆናል። ወሂየ ቀድየቱ መሐበቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ይህም ደግሞ ምንድነው? ይህ ጉዳይ ስለ ነቢዩ ዐለይሂ ሰላቱ ወሰላም መሐባ፣ ስለ ነቢዩ ዐለይሂ ሰላቱ ወሰላም ውዴታ አለዚ የተመናሁ ልከሲር ብዙ ሰው ስለሚመኘው ስለሆነው ትልቁ መሐባ የምናወራው ይሆናል። አላህ የነቢዩን ዐለይሂ ሰላቱ ወሰላምን መሐባ ለሁላችንም ይወፍቀን። ነገር ግን ከዛ በፊት አንድ ነገር ላስታውሳችሁ እፈልጋለሁ። እሱም ምንድነው? ዩርዋ አነ ረጁለን ካነ የምደሑ መዳኢሐ ፊላሂ ሱብሓነሁ ወተዓላ። አንድ ሰው ነበርና ይህ ሰው ምን ያደርግ ነበረ? የተለያዩ በጣም ብዙ መድሖችን አላሁ ሱብሓነሁ ወተዓላን በማመደሕ ላይ የሚል አንድ ሰው ነበረ። በጣም ብዙ መድሖችን ይገጥማል። ስለማን? ስለ አላሁ ሱብሓነሁ ወተዓላ። ወለም ዩዕለም ሚንሁ አነሁ መደሐ ፊ ረሱሊላሂ ሰለላሁ ዐለይሂ ወሰለም መድሐን። ነገር ግን አንዲትንም እንኳን መድሕ ስለ ነቢዩ ዐለይሂ ሰላቱ ወሰላም ብሎ አያውቅም ነበረ ማለት ነው። አላሁ አክበር። ወማተ ወሁወ ዐላ ሀዘል ሐል። ይህ ሰው በዚህ ሐል ላይ እያለ በዚሁ ሁኔታ ላይ እያለ ይሞታል። ፈሩእየ ፊል መናም፣ ከዚያ ወዲያው ሰዎች በህልማቸው ያዩታል። ወየስአሉነሁ፣ ከዚያ ይህን ሰውዬ ይጠይቁታል። ሊማዛ ለም ተቁል ፊ መድሕ ረሱሊላሂ መድሐን፣ ለምንድን ነው ግን ነቢዩን ዐለይሂ ሰላቱ ወሰላምን በማመደህ አንዲትን እንኳን ግጥም ለምንድን ነው ያልገጠምከው ብለው ጠየቁት። ፈአጃበሁም ቃኢላ፣ ነገር ግን እሱ በጣም አስገራሚ የሆነን መልስ መለሰላቸው። ምን ብሎ መለሰ? አራ ኩለ መድሕን ፊ ነቢይ ሙቀሰራ ወኢን ባለገ ልሙስኒ ዐለይሂ ወአክሰራ ኢዛ አላሁ አስና ፊ ልኪታብ ልሙነዘሊ ዐለይሂ ፈማ ሚቅዳሩ ማ ተምደሑ ልወራ። አላሁ አክበር። ምን ይላል? አራ ኩለ መድሕን ፊ ነቢይ ሙቀሰራ፣ ስለ ነቢዩ ዐለይሂ ሰላቱ ወሰላም የተገጠሙ ግጥሞችን ሁሉ ነቢዩን ከመግለጽ ያጠሩ ያነሱ ሆነው አያቸዋለሁኝ አለ። ከዛ ምን አለ? ወኢን ባለገ ልሙስኒ ሚነል ሙባለጋ ወኢን ባለገ ልሙስኒ ዐለይሂ ወአክሰራ፣ የፈለገ ያክል ሙስኒ አወዳሽ ነቢዩን የሚያመደህ ሰው የፈለገ ያክል ድንበር እያለፈ ምን ቢልም እንኳን ቢያሞካሽምና ወአክሰራ ቢያበዛም እንኳን ነቢዩን ከመግለጽ ያጠሩ ሆኖ ግጥሞችን ሁሉ አያቸዋለሁኝ አለ። ከዛ ምን አለ? ኢዛ አላሁ አስና ፊል ኪታብ ልሙነዘሊ ዐለይሂ፣ አላህ ቁርአን ላይ አሞግሷታል። አላህ ነቢዩን ዐለይሂ ሰላቱ ወሰላም ቁርአን ላይ ምን አድርጓቸዋል? አሞካሽቷቸዋል። ፈማ ሚቅዳሩ ማ ተምደሑ ልወራ፣ ታዲያ ህዝቦች የሚያሞካሹት ኸልቅ የሚያሞካሸው ልኩ ምን ያክል ሊሆን ነው አለ። አላሁ አክበር። ምን ማለት ነው? ማ ሚቅዳሩ መድሕ ልኸልቅ፣ የመድሖች የኸልቆች መድሕ ምን ያክል ሊሆን ነው? ባዕደ መድሕ ላሂ ለሁ፣ አላህ ነቢዩን ዐለይሂ ሰላቱ ወሰላምን ካሞካሽታቸው በኋላ ቢቀውሊሂ ምን ብሎ ወኢነከ ለዓላ ኹሉቂን ዐዚም። አላህ ቁርአን ላይ ነብዩን ምን ብሏቸዋል? ወኢነከ አንተ እኮ ለዓላ ኹሉቂን ዐዚም በታላቅ ስነ ምግባር ላይ ነህ ብሎ አላህ ነብዩን ካሞካሻቸው በኋላ እኔ ምን ማለት እችላለሁኝ ፍጡር ምን ማለት ይችላል ብሎ መለሰላቸው ማለት ነው። አላሁ አክበር። ስለዚህ አንድ ሰው የፈለገ ያክል ነብዩን ቢያመደሕም እንኳን ነብዩን ዓለይሂ ሰላቱ ወሰላም ምን ማድረግ አይችልም፣ ሊገልጻቸው አይችልም ማለት ነው። ማዛ ቢውስዒና እኛ በውስዓችን ምንድን ነው ያለው? አን ነምደሐ ረሱለላህ ነብዩን ዓለይሂ ሰላቱ ወሰላም ማሞካሸት ነው። ነዓም። ነገር ግን ከዚህም በላይ ምንድን ነው ያለብን በእኛ ላይ? አን ኑሒበ ረሱለላህ ሰለላሁ ዐለይሂ ወሰለም ሀዘ አለዚ ቢውስዒና። እኛ ማድረግ የምንችለው አሁን ላይ ምንድን ነው? አላህ ቁርአን ላይ ስለመዳሓቸው እኛ ነብዩን ዓለይሂ ሰላቱ ወሰላምን ልባችንን በእነሱ ማንጠልጠልና ነብዩን ዓለይሂ ሰላቱ ወሰላምን ምን ማድረግ ነው ያለብን? እኛ መውደድ ነው ያለብን ማለት ነው። ስለዚህ ሁላችንም ነብዩን ዓለይሂ ሰላቱ ወሰላምን ልንወዳቸው ይገባል። ነገር ግን አሁን እዚህ ላይ ላብራራው የፈለኩት ምንድነው? ማ መዕና አልመሐበቲ ለረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነብዩን ዓለይሂ ሰላቱ ወሰላምን መውደድ ማለት ትርጉሙ ምን ማለት እንደሆነ ተፍሲሩን እናያለን ማለት ነው። هذا ليس ادعاء ነብዩን መውደድ ብሎ ማለት ምን አይደለም፣ ادعاء አይደለም። ليس مجرد الأنشودة ነሽዳዎችን ብቻ ማለት አይደለም። هذا خير ይሄ ጥሩ ነገር ነው ነሽዳዎችን ማለት። لكن المحبة الحقيقية ትክክለኛ መሐባ ግን ምንድነው የሚሆነው? هو باتباع النبي المصطفى صلى الله عليه وسلم بأفعاله وأقواله وأحواله ነቢዩን ዓለይሂ ሰላቱ ወሰላም በንግግሮቻቸው፣ በድርጊቶቻቸው፣ በሁኔታዎቻቸው ነቢዩን ዓለይሂ ሰላቱ ወሰላምን በመከተል ይህ ነው የሚሆነው አልመሐበቱል ሐቂቅያ ትክክለኛ የሆነ መሐባ የሚባለው ይህ ነው ማለት ነው። ወማ ፋኢደቱ መሐበቲ ረሱሊላህ የነቢዩን ዓለይሂ ሰላቱ ወሰላምን መውደድ ፋኢዳው ጥቅሙ ምንድነው? ሰመራው ምንድነው ካለን ይህ መሐባ ትልቁ መሐባ ነው። መዓ አነሁ ፈርድ ግዴታ ነው። መሐበቱላሂ ወመሐበቱ ረሱሊላህ አላህ እና መልእክተኛውን መውደድ ምንድነው በእኛ ላይ ግዴታ ነው። ነገር ግን እንደዚያም ከመሆኑ ጋር ግን በጣም ብዙ ትርፎች አሉት፣ በጣም ብዙም ደግሞ ምኖች አሉት፣ ጥቅማ ጥቅሞች ለኛ አሉት ማለት ነው። እዚህ ጋር አንድ ሰው ነበረ ያኒ አን الحب الصادق ትክክለኛ የሆነ መሐባ ፍሬው ምን ያክል እንደሆነ አንድ ሰው አንዲትን ሴት ነብዩን አይደለም የወደደው፣ ግልጽ ነው። ወይም ደግሞ አንዲት ሴት አንድን ወንድ ወደ ማለት ነው ያለው መሐባ ዑለማዎች ሲጠቅሱ ይሄ ዝም ብሎ ተራ ወሬ አይደለም። ዑለማዎች የሚጠቅሱት የሆነ ኪታባቸው ላይ ያሰፈሩት የሆነ ነገር ነው። እና አንድ ሰው ነበርና ካነ يحب امرأة محبة شديدة በኃይለኛው አንዲትን ሴት ምን ያደርጋት ነበር ይላሉ፣ ይወዳት ነበረ። ካነ متعلقا بها በጣም ልቡ በሱ ተንጠልጥሎ ነበረ። ومع ذلك لم يزوج بها ነገር ግን እሷን ማግባትን አልተወፈቀም ነበረ። አላህ አልፈቀደለትም ነበር እሷን ማግባትን። مع أنه يحبها والعجب أنها تحبه أيضا እሱ በጣም ይወዳታል፣ እሷም ደግሞ በጣም ነው የምትወደው እሱን ማለት ነው። አላሁ አክበር። እንደዚህም ከመሆኑ ጋር ግን የአላህ መሺአ አልሆነምና ምን አልሆነም ያኒ አላህ አልወሰነላቸውምና አልተጋቡም ነበረ ማለት ነው። ثم في يوم من الأيام ከዛ ከዕለታት በአንድ ቀን خرج أهلها كلهم የሷ ቤተሰቦች ሁሉም ምን አድርገው ነበረ? ወጥተው ነበረ ማለት ነው። ያኒ ቤት ውስጥ አልነበሩም። ثم طلبته ከዛ በኋላ እሷ ምን አደረገች? እሱን ፈለገችው። فنادته ጠራችው። وقالت له ምን አለችው? إن البيت لك خال ቤቱ ምንድነው አሁን ላንተ ባዶ ሆኖልሃል። ምን ማለት ነው? ያኒ تعال وافعل معي ما تشاء የፈለግከውን ነገር አድርግ። يعني أي من المعصية من الزنا يعني ዝሙት ማለት ነው። እኔ ጋር ማድረግ ትችላለህ፣ እቤት ማንም የለም አለችው። ከጠራችው በኋላ እሱን ከዛ በኋላ እሱ ምን አለ? ሑቡላህ አላህ ሑቡላህ አላህ የአላህ መሐባ እኮ የአላህ ውዴታ የአላህ ፍቅር አዕላ ሚን ሑቢኪ ካንቺ ፍቅር ይበልጣል። ማዕሲያ ላይ ልወርቅ አልችልም ማለት ለምንድን ካንቺ በላይ ማንን ነው የምወደው? አላህን እወዳለሁኝ ብሎ መለሰላት ማለት ነው። ፈስተግረበት ወተዓጀበት እሷን በጣም ተደነቀች፣ ተገረመች። ثم هي ماتت قبله ይባላል። ከዛ ይህች ሴትዮ ምን አደረገች? ከሱ በፊት ነበረ የሞተችው ይህች ሴትዮ ማለት ነው።
ثم بعد موتها هو كان يزورها ምን ያደርጋት ነበር? እሷን ይዘይራት ነበረ። ويتردد إلى قبرها ወደ ቀብሯም ያደርግ ነበር፣ ይመላለስ ነበረ። ويقرأ لها القرآن ለእሷም ቁርአንም ያደርግላት ነበረ፣ ይቀራላት ነበረ። لأن قراءة القرآن ينفع الميت كما تعرفون እንደምታውቁት ለአንድ ለሞተ ሰው ቁርአንን መቅራት ለሱ ምን ያደርገዋልና ይጠቅመዋልና ምን ያደርግ ነበር? እየተመላለሰ ይቀራላት ነበረ። አልተዋትም ነበር እሱ ማለት ነው። الله أكبر። ከዛ በኋላ مرة رآها في منامه በህልሙ አንድ ጊዜ እሷን ያያታል። አያትና قال لها ምን አላት? ماذا جرى لك ምን ሆንሽ እንደው ምን አጋጠመሽ ብሎ ጠየቃት። እሷ ምን አለችው? حبك يا حبيبي أنقذني أي أدخلني الجنة ከጀሃነም እሳት ነፃ የአንተ እኮ መሐባ አንተን እኮ መውደዴ በእኔና በአንተ መካከል የነበረው መሐባ ከጀሃነም እሳት ነፃ አድርጎ ጀነት አስገባኝ ብላ ነገረችው ማለት ነው። አላህ ተመልከቱ፣ አንድን ሷሊህ የሆነን ሰው ተቂይ የሆነን ሰው መውደድ ምን ያክል እንደሆነ። فكيف بمحبة رسول الله صلى الله عليه وسلم الذي قال الله عنه አላህ ምን ያላቸውን وإنك لعلى خلق عظيم وما أرسلناك إلا رحمة للعالمين ያላቸውን ነቢዩን عليه الصلاة والسلام أفضل الخلق ንሳ መውደድ ሰመሩ ምንድነው? ፍሬው ምንድነው? አላህ ስለዚህ ሁላችንም ምን ማድረግ አለብን? ነብዩን عليه الصلاة والسلام ን መውደድ አለብን ማለት ነው። ما ثمرة محبة رسول الله አሁንም የነብዩን عليه الصلاة والسلام ን የመውደድ ፍሬው ምንድነው ካልን አላህ ቁርአን ላይ ምን ብሏል? قل إن كنتم تحبون الله فاتبعوني يحببكم الله። አላህ ምን አለ? قل አንተ ሙሐመድ ሆይ ብለህ በላቸው፣ أي لأمتك ለህዝቦች ብለህ በላቸው፣ إن كنتم ከሆናችሁ تحبون الله አላህን የምትወዱ ከሆናችሁ فاتبعوني እኔን ተከተሉኝ ብለህ በላቸው፣ يحببكم الله በምላሹ አላህ እናንተንም ይወዳችኋል። ተመልከቱ የነብዩ መሐባ ውዴታ ሰመሩ ፍሬው ምን እንደሆነ ተመልከቱ። አላህ ምንድን ነው ያለው ነብዩን? አንተ ሙሐመድ ሆይ ብለህ በላቸው እናንተ አላህን የምትወዱ ከሆነ እኔን ተከተሉኝ ብለህ በላቸው። إذن محبة الله ومحبة رسول الله هو اتباع نبيه المصطفى صلى الله عليه وسلم የአላህ መልእክተኛ የአላህን ነቢይ በመከተል ነው የሚሆነው። ከዛ አላህ እኮ ምንድን አይደለም ያለው ያኒ እናንተ አላህን የምትወዱ ከሆነ ነብዩን ተከተሉ አላህን ትወዳላችሁ አይደለም ያለው፣ አላህ እናንተን ይወዳችኋል። ተመልከቱ፣ እናንተ ነብዩን የምትከተል ከሆነ አላህን ትወዳላችሁ። ይሄማ ግልጽ ነው። አላህ እናንተን ይወዳችኋል። ታውቃላችሁ هل تعرفون معنى محبة الله لكم አላህ እናንተን ይወዳችኋል ማለት ምን ማለት እንደሆነ ታውቃላችሁ? ብዙ ሰዎች እኮ ዱዓ ይደራረጋሉ። ምን እያለ أحبك الله أحبك الله أحبكم الله እየተባባሉ ዱዓ ይደራረጋሉ። አላህ ይውደዳችሁ እንደማለት ነው። أحبك الله አላህ ይውደድህ ማለት ነው። ነገር ግን ምን ማለት ነው ታውቃላችሁ? ማዕናው معناه صيرك الله من أوليائه አላህ ከወልያቶቹ ያደርግህ ማለት ነው። ተመልከቱ እናንተ ነብዩን የምትከተሉ ከሆነ بأداء الواجبات كلها አላህ ግድ ያደረገውን ነገር ሁሉ በመፈጸም واجتناب المحرمات كلها አሁንም አላህ የከለከላቸውን ሐራም ያደረጋቸውን ነገር በሙሉ በመከልከል ላይ ማንም የምትከተሉ ከሆነ ነብዩን عليه الصلاة والسلام የምትከለከሉ ከሆነ تكونون من أولياء الله ከአላህ ወልያቶች ትሆናላችሁ። الذين قال الله عنهم ألا إن أولياء الله لا خوف عليهم ولا هم يحزنون الذي قال الله عنهم في حديثه القدسي አላህ ቁርአን ላይ ሐዲስ القدسي ላይ አሁን ምን ያላቸው من عادى لي وليا فقد آذنته بالحرب። አላህ ከነዚህ ደጋግ ባሪያዎች መሆን ይችላል ይህ ሰው ምን ከሆነ ነብዩን عليه الصلاة والسلام የሚከተል ከሆነ። هذا هو المحبة الحقيقي ትክክለኛው መሐባ ይህ ነው። لرسول الله صلى الله عليه وسلم ለነብዩ عليه الصلاة والسلام ያለው መሐባ ይህ ነው። تقول رابعة الأدوية تلك المرأة الصالحة التقية النقية الولية ታላቋ ሴት ወልያ የሆነችው ነቅያ ተቅያ አላህን ፈሪ የሆነችው ራቢዓቱ አልአደውያ ምን ትላለች? تعصي الإله ጌታን ተወነጅላለህ ትላለች።
وأنت تزعم حبه ከዚያም ደግሞ እኔ እወደዋለሁኝ ብለህም ታስባለህ። هذا لعمري في الفعال غريب ይህ በጣም የሚያስገርምና የሚያስደንቅ ነገር ነው አለች። لو كان حبك صادقا لأطعته إن المحب لمن يحب مطيع። ፍቅርህ እውነተኛ ቢሆን ኖሮ ትታዘዘው ነበረ። አንድ ወዳጅ ለሚወደው ሰው ምንድነው አለች? ለሚወደው ነገር ታዛዥ ነው የሚሆነው ብላ ትናገራለች ማለት ነው። ስለዚህ ትክክለኛው መሐባ ምንድነው? ያንን መንገድ በመከተል ነው። እንደምታውቁት المحبة له أربع درجات፣ መሐባ የሚባለው ነገር ምን አለው? የራሱ የሆኑ አራት ደረጃዎች አሉት። የመጀመሪያው ምንድነው? ادعاء المحبة باللسان፣ በምላስ ብቻ ادعاء ማድረግ አለ፣ መሞገት አለ። እኔ እወዳለሁኝ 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 دون ميل في القلب የልብ ዝንባሌ ሳይኖር፣ ودون اتباع في السلوك ልክ እንደዚሁም ደግሞ يعني دون أن نسلك مسلكه የእሱን መንገድም ሳንከተል ማለት ነው። የሄዱበትን መንገድ يعني በእነሱ በዛ መንገድ ሳንጓዝ ምን ማድረግ አለ? ادعاء እወዳለሁኝ እወዳለሁኝ የልብም የለ ልክ እንደዚሁም ደግሞ አመልም የለም ማለት ነው። ይሄ ምን ይባላል? የመጀመሪያው ደረጃና ይሄ ሲጀመር መሐባ ይባላል ነበረ። ነገር ግን ادعاء ስላለው ብቻ ነው ከመሐባ አንዋዕ አንድ አድርጎ የቆጠሩት። ሁለተኛው መሐባ ደግሞ ምንድነው? ميل في القلب በልብ መዘንበል አለ። ሁለተኛው የመሐባ ደረጃ። ከዚያ በኋላ ምን የለም? دون اتباع في السلوك ነገር ግን መከተል የሚባል ግን የለም። ይሄ ደግሞ ሁለተኛው ነው። ሶስተኛው ደግሞ ምንድነው? ሶስተኛው يعني የመሐባ ደረጃ ሶስተኛው ደግሞ ምንድነው? ميل في القلب የልብ ዝንባሌና واتباع في السلوك ልክ እንደዚሁም ደግሞ እሱ በሄደበትን መንገድ ደግሞ መከተል ነው። ይሄ ደግሞ ሶስተኛው ነው። አራተኛው ምንድነው? اتباع ذلك المحبوب ያንን መሕቡብ መከተል ነው። وميل في القلب وتعلق في القلب تعلقا شديدا በጣም በኃይለኛው በሱ ምን ማድረግ ነው? መንጠልጠል ነው። بحيث يقدمه من نفسه ከራሱ በሚያስቀድምበት ልክ ማለት ነው። يعني يفديه بنفسه ራሱን ምን ያደርጋል? ፊዳ ያደርጋል ለዛ ለመሕቡቡ ለሚወደው ነገር ብሎ ማለት ነው። بنفسه وأهله وأولاده الله أكبر እነዚህን ሁሉ ነገሮች ፊዳ ያደርጋል። هذا كان المشاهد في صحابة رسول الله صلى الله عليه وسلم በሰሐባዎች ሲንጸባረቅ የነበረውና ሲታይ የነበረው መሐባ ይህ መሐባ ነበረ። ከሁሉ ነገራቸው አስበልጠው ምን ያደርጋሉ ማለት ነው? ይወዳሉ ነብዩን عليه الصلاة والسلام ን። يتتبع كل حركات النبي የነብዩን عليه الصلاة والسلام ን ሁሉንም ሐረካዎች እንቅስቃሴዎቻቸውን በሙሉ ይከታተላሉ ማለት ነው። ለምንድን? ያችን ስራ ለመስራት። ነብዩ عليه الصلاة والسلام የሆነች ቦታ ላይ ምን አድርገው ከሆነ፣ ሶላት ሰግደው ከሆነ እዛች ቦታ ላይ ምን ያደርጋሉ? ይሰግዳሉ። كما يفعله عبد الله بن عمر፣ ዓብዱላህ ኢብኑ ዑመር ሲሰሩት እንደነበረው። ዓብዱላህ ኢብኑ ዑመር አንድ ጊዜ خرج من بيته ከቤታቸው ምን ካደረጉ በኋላ፣ ከወጡ በኋላ ቀጥታ ምን አደረገው? استظل بشجرة አንድ የዛፍ ጥላ ስር ቁጭ አሉ። ከዛ ሰዎች ጠየቁ፣ እንዴ አሁን ከቤትህ ወጥተህ እንዴት እዚህ ላይ ትቀመጣለህ ሲሉ ምን አሉ? ما جلست عليها إلا لأن النبي صلى الله عليه وسلم جلس ነብዩ عليه الصلاة والسلام ስለተቀመጡባት ነብዩ ሲቀመጡ ስላየሁኝ ነው የተቀመጥኩት ይላሉ። وهذا عمر بن الخطاب እነዚህ ዑመር ብን الخطاب رضي الله عنه مرة قبل الحجر الأسود ሐጀር الأسود ምን ካደረጉ በኋላ፣ ከሳሙ በኋላ ምን ይላሉ? أعلم أنك حجر እኔ ድንጋይ እንደሆንክ አውቃለሁኝ አሉ። وأنك لا تنفع ولا تضر ጥቅምም የለህም ጉዳትም የለህም፣ እንደማትጠቅምም እንደማትጎዳም አውቃለሁኝ። وما قبلتك لو لم يقبلك رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام ሲስሙህ ባላይ ኖሮ፣ ነብዩ ባልሳሙህ ኖሮ እኔም አንተን አልስምህም ነበር ይላሉ። አላህ። وهذا أنس بن مالك አሁንም አነስ ብኑ ማሊክን خادم رسول الله صلى الله عليه وسلم የነብዩ عليه الصلاة والسلام አገልጋይ የነበሩት አነስ ብኑ ማሊክ رضي الله عنه وأرضاه ምን ያደርጉ ነበር? አንድ ጊዜ ነብዩ عليه الصلاة والسلام ወደ ድግስ ተጠርተው ተከትለው እነሱ ጋር ሂደው ነበረ። لينظر وليتتبع ماذا يأكل رسول الله صلى الله عليه وسلم ነብዩ ምንድን ነው የሚበሉት የሚለውን ለመከታተልና ለመመልከት ብለው ሂደው ነበረ። ሲሄዱ ነብዩ عليه الصلاة والسلام ምን ይበሉ ነበረ? ቀርዓን ይበሉ ነበር። እዛ የተጠሩበት ድግስ ላይ يعني ሌሎች ምግቦች ነበሩ፣ يعني አንዋዕ ነው፣ ስጋም ነበረ ይላሉ። ይሄ እኛ ቋንጣ የምንለው እሱም ምግብ ነበረ ይላሉ።
እነዛም ከመሆኑ ጋር ግን ነብዩ ምን ነበር የሚበሉት ይላሉ? ያንን ዱባ የምንለው ምግብ ነበር የሚበሉት። ነብዩ ይወዱ ነበር ይሄንን ቀረዕ የምንለው እኛ በአረብኛ ማለት ነው። ከዛ በኋላ አነስ ብን ማሊክ ምን ይላሉ? كنت أكره هذا الطعام፣ ይህንን ምግብ እኔ በጣም ነበር የምጠላው ይላሉ። لكنني أحببته لما أحبه النبي صلى الله عليه وسلم፣ ነብዩ عليه الصلاة والسلام የወደዱት ጊዜ ግን ከዛ በኋላ እኔም ዱባ ወደድኩኝ ይላሉ። እንደውም አንድ ጊዜ ምን አደረጉ? ذهب إلى شجرة القرع፣ ወደ ዱባ ዛፍ ከሄዱ በኋላ ምን አሉ? ምን አሏት? يا لك من شجرة፣ አንቺ እንዴት ያለሽ እድለኛ ዛፍ ነሽ አሏት። كنت أبغضك وأكرهك፣ እኔ አንቺን በጣም ነበር የምጠላሽ። ولكنني أحببتك፣ ነገር ግን እኔ አንቺን ወደድኩሽ አሁን አሏት። ለምን? لأن النبي أحبك፣ ነብዩ ስለወደዱሽ ስል እኔ አሁን አንቺን ወደድኩሽ። አላህ ተመልከቱ። هذا أنس بن مالك ماذا يفعل፣ ምን እንደሚሰሩ ተመልከቱ። ከዛ በኋላ እንደውም እቤታቸው ከሄዱ በኋላ ሚስታቸውን ዱባ አዘጋጅልኝ ነበረ ሲሉ የነበሩት ማለት ነው። ይሄ ለምንድን ነው ይሄ የሚወራው? كيف كان اتباعهم للنبي صلى الله عليه وسلم፣ ለነብዩ عليه الصلاة والسلام የነበራቸው ኢትባዕ ምን ያክል ነበረ? كيف كان محبتهم للنبي صلى الله عليه وسلم፣ ውዴታቸው ለነብዩ عليه الصلاة والسلام ያላቸው መሐባ ውዴታ ምን ያክል እንደደረሰ ምን ለማድረግ ነው? እኛ ተፈኩር እንድናደርግ ነው። ሰምተን ዝም ብለን ለመያዝ ሳይሆን حتى نطبقه ونعمل به፣ እንድንሰራበት ሲባል ነው ማለት ነው። ስለዚህ ሁላችንም በቻልነው ያክል لابد أن نحب رسول الله صلى الله عليه وسلم باتباعه፣ ነብዩን عليه الصلاة والسلام ን በመከተል ምን ማድረግ አለብን? ልንወዳቸው ልባችንም በእነሱ ማንጠልጠል አለብን። وهو الذي قال፣ ነብዩ عليه الصلاة والسلام እኮ በሐዲሳቸው ምን ብለዋል? لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين። አላህ ነብዩ عليه الصلاة والسلام ምን አሉ? لا يؤمن أحدكم أي لا يكمل إيمانه፣ ከእናንተ መካከል እኮ አንዱ የተሟላ ኢማን እኮ አይኖረውም እኔ እሱ ዘንድ ተወዳጅ እስካልሆንኩኝ ድረስ ማለት ነው። ከምኑ? ከቤተሰቡ፣ ከገንዘቡ፣ ከነፍሱም አስበልጬ እሱ ዘንድ ተወዳጅ እስካልሆንኩኝ ድረስ አንድ ሰው የተሟላ የሆነ ኢማን ሊኖረው አይችልም። ከማያስበልጠኝ ከሆነ ኢማኑ ምንድነው? ናቂስ ነው ይላሉ። وكان يقول الإمام علي رضي الله عنه፣ ኢማሙ ዓሊይ ምንድን ነበር የሚሉት? كان رسول الله صلى الله عليه وسلم፣ ነብዩ እኮ ነበሩ፣ أحب إلينا፣ እኛ ዘንድ የተወደዱ ነበሩ፣ من أنفسنا፣ ከነፍሶቻችን፣ وأموالنا፣ ከገንዘቦቻችን፣ وأولادنا፣ ከልጆቻችንም፣ وأهلنا፣ ከቤተሰቦቻችንም ነብዩ እኛ ዘንድ በጣም أحب ናቸው፣ ተወዳጅ ናቸው ይላሉ። ከዛ አስከትለው ምን አሉ? ومن الماء البارد على الظمأ፣ በጣም በኃይለኛ ጥማት ላይም ሆነን ቀዝቃዛን ውሃ ከምንወደው በላይ አስበልጠን ነብዩ عليه الصلاة والسلام ን እንወዳቸዋለን ይላሉ። ተመልከቱ። تخيل نفسك أنك في عطش شديد። እስኪ እናንተ ራሳችሁን ሳሉ፣ በኃይለኛ ምን ላይ ሆናችሁ? ጥም ላይ ሆናችሁ ማለት ነው። فتخيلوا كيف تجد هذا الماء፣ ይሄን ውሃ እንዴት እንደምታገኘው ነው ምን የምታደርገው የምታንሰላስለው። وكيف تشربه፣ እንዴት ነው የምትጠጣው? يكون حاضرا في قلبك وعقلك። ይህ ውሃ ምንድን ነው የሚሆነው? ቀዝቃዛ ውሃ። ምክንያቱም ኃይለኛ ጥም ላይ ስለሆን ከሱ ውጭ ማሰብ አትችልም። ልብህም ላይ ይቀመጣል፣ አቅልህም ላይ ይቀመጣል፣ አይወጣም ማለት ነው። حتى إنም حتى የምትተኛ እንኳን ከሆነ تراه في منامك፣ አይደለም እንዴ? يعني በህልምህ ምን ታደርገዋለህ? ትመለከተዋለህ፣ ታየዋለህ። ከዛ لشدة تعلق قلبك بذاك الماء البارد፣ በዚህ በጣም ቀዝቃዛ በሆነ ውሃ በጣም ኃይለኛ ጥም ላይ ስለሆንክ እሱን በልብህ ከመንጠልጠሉ የተነሳ እኮ ነው እንደዚህ የሚሆነው። أليس كذلك? ከዚህ የበለጠ ነብዩ عليه الصلاة والسلام እኛ ዘንድ ተወዳጅ ናቸው ይላሉ። ይህም ደግሞ ሙሻሃድ ነው፣ ወሬ ብቻ አይደለም። አንድ ጊዜ አቡበከር አስሲዲቅ رضي الله عنه ሂጅራ ላይ ጉዞ ላይ በነበሩበት ሰዓት ለአንድ ሰው የምትበቃ ውሃ ነበር የያዙት። ከዛ በኋላ ማንን ነበር ያስቀደሙት? ሁለቱም ጠምቷቸው ነበረ። ነብዩን ባጭሩ ሰዓት እንዳንገልል ነብዩን عليه الصلاة والسلام ነበር አይደል ያስቀደሙት። አቡበክር አስሲዲቅ ይላሉ፣ ምን ይላሉ? شرب النبي صلى الله عليه وسلم፣ ያንን ውሃ እኮ ለነብዩ ሰጠኋቸው፣ ነብዩ ጠጡ፣ وارتويت፣ ነገር ግን እኔም ጠገብኩኝ ይላሉ። ተመልከቱ።
انظروا إلى شدة المحبة፣ መሐባቸው ምን ያክል ጥግ ላይ እንደደረሰ ተመልከቱ። የሚጠጣው ማን ነው? አቡበከር አስሲዲቅ ረዲየላሁ ዐንሁ፣ እንትን ነብዩ ዓለይሂ ሰላቱ ወሰላም ናቸው አይደለ? የጠገቡት ግን ማን ናቸው? አቡበከር አስሲዲቅ ረዲየላሁ ዐንሁ። هذا من شدة محبته له፣ ይሄ ምን ያክል ትልቅ መሐባ እንዳላቸው የሚያመላክት ነው። ሐታ ምን ያደርጋሉ? يفكرون عما بعد الموت፣ እንደ ነብዩ እንኳን አናያቸው። روى البيهقي፣ በይሃቂ በዘገቡት ሐዲስ أن رجلا من الأنصار أتى النبي صلى الله عليه وسلم፣ ከአንሳሮች መካከል አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና يا رسول الله አላቸው፣ አንቱ የአላህ መልእክተኛ ሆይ፣ إنه يأتيني يوم፣ እኔ እኮ የሆነ ቀን ይመጣብኛል፣ أظن فيه إن لم أرك فيه أموت፣ አንቱን እማላይባችሁ ቀን ካላየኋችሁ የምሞትበት ቀን ይታየኛል። ያኒ አንቱን የማላያችሁ ከሆነ እሞታለሁኝ አንቱ የአላህ መልእክተኛ ሆይ ብሎ ነቢዩን ዓለይሂ ሰላቱ ወሰላም ይላቸዋል። ተመልከቱ። هذا من شدة محبته له፣ በጣም ነቢዩን ከመውደዱ የተነሳ ከሞት በኋላ እንኳን ወይም ደግሞ እሱ ከሞተ በኋላ ነቢዩን አላያቸውም ብሎ ምን ያደርግ ነበረ? ይጨነቅና ይሳሳ ነበረ። النبي يعجب منه፣ ነቢዩ ከሱ ይገረሙ ነበረ። ثم سكت النبي صلى الله عليه وسلم لما بكى፣ የአዕራቢዩ ሲያለቅስ ነቢዩ ዓለይሂ ሰላቱ ወሰላም ጸጥ አሉ። فأنزل الله سبحانه وتعالى፣ አላሁ ስብሓነሁ ወተዓላ አወረደ፣ قوله ንግግሩን አወረደ። ምን የሚለውን? ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። አላህ እና መልእክተኛውን እኮ የሚታዘዝ ሰው ይህ ሰው የሚሆነው ነገ የውመል ቂያማ አላህ ኒዕማውን ካጠቀማቸው ሰዎች ጋር ነው የሚሆነው፣ ከነብዮች ጋር ነው የሚሆነው፣ ከሲዲቆች ጋር ነው የሚሆነው። ሲዲቅ የሚባለው እነዚህ ምንድነው? الصديقية مرتبة عالية في الولاية፣ የወልይነት ትልቅ ደረጃ ነው። ከሲዲቆች ጋር ነው የሚሆነው፣ ከሹሃዳዎች ጋር ነው የሚሆነው፣ والصالحين ከሷሊሖች ጋር ነው የሚሆነው። وحسن أولئك رفيقا፣ እነዚህ በጓደኝነት ምን ያማሩ ሆኑ እያለ አላሁ ስብሓነሁ ወተዓላ ይነግረናል። አያችሁት? ሸርጡ ምንድነው ግን? ومن يطع الله والرسول መታዘዝ አለበት። አንድ ሰው መከተል አለበት። እነሱ የሚሰሩትን ስራ ምን ማድረግ አለበት ማለት ነው? መስራትና መታዘዝ አለበት። በመጨረሻ አንድን ሐዲስ እናይና እንጨርሳለን። روى الشيخان፣ ሁለቱ ሸይኾች ያኒ ቡኻሪና ሙስሊም በዘገቡትና ባስተላለፉት ሐዲስ أن أعرابيا جاء إلى رسول الله صلى الله عليه وسلم፣ አንድ አዕራቢይ አንድ ገጠሪ የሆነ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም ከመጣ በኋላ ምን አላቸው? ነቢዩን ዓለይሂ ሰላቱ ወሰላምን يا رسول الله أرأيت ታያለህን አላቸው ነቢዩን ዓለይሂ ሰላቱ ወሰላም፣ الرجل يحب القوم፣ አንድ ሰው የሆኑ ህዝቦችን ምን ያደርጋል? ይወዳል። ولم يعمل كعملهم፣ ነገር ግን የነሱን ስራ አልሰራም ይላቸዋል። ይህንን ሐዲስ አነስ ናቸው የሚያስተላልፉት ማለት ነው። የዘገቡት ቡኻሪና ሙስሊም ናቸው። እና ይህ አዕራቢ ምን ይላል? አንድ ሰው የሆኑ ህዝቦችን ይወዳል፣ ነገር ግን እነሱ የሚሰሩትን ስራ ግን አይሰራም። ከዛ ነብዩ ዓለይሂ ሰላቱ ወሰላም ምን አሉት? አንተ መዓ መን አሕበብት፣ አንተ ከወደድከው ሰው ጋር ነው የምትሆነው አሉት። አላሁ አክበር። አላህ አንተ ከማን ጋር ነህ? ከነዚያ ከወደድካቸው ሰው ጋር ነው የምትሆነው አሉ። ፈፈሪሐ ዛከ ረጁል፣ ይህም ሰው በጣም ምን አደረገ? በጣም ተደሰተ። የቁሉ አነስ፣ አነስ ምን ይላሉ? ፈማ ፈሪሕና ኡመቱ ሙሐመድን፣ እኛ እኮ የነብዩ ዓለይሂ ሰላቱ ወሰላም ኡመቶች እኮ አልተደሰንም፣ ባዕደ ልኢስላም ከእስልምና በኋላ እኮ አልተደሰንም። ከማ ፈሪሕና ቢቀውል ነቢይ ሰለላሁ ዐለይሂ ወሰለም አንተ መዓ መን አሕበብት፣ አንተ ከወደድከው ሰው ጋር ነህ ብለው ነብዩ ዓለይሂ ሰላቱ ወሰላም እንደተናገሩት ንግግር ያስደሰተን እንደዚያ ቀንም ደስተኛ ሆነን አናውቅም ይላሉ። ከዛ ምን አሉ አነስ ብኑ ማሊክ? ፈአነ ኡሒቡ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ እኔ እኮ የአላህ መልእክተኛን እወዳለሁኝ፣ ወአባ በክሪን ወዑመር፣ አቡበክርና ዑመርንም እወዳለሁኝ። ወአስአሉ ላህ አን የጅዐለኒ መዐሁም፣ ከነሱ ጋርም እንዲያደርገኝ አላህን እለምነዋለሁኝ እጠይቀዋለሁኝ። ወኢን ለም አዕመል ከዐመሊሂም፣ እንደነሱም እንኳን ባልሰራ። ረዘቀኒ ላሁ ወኢያኩም መሐበተሁ ሰለላሁ ዐለይሂ ወሰለም ወትባዐሁ ልሙስጠፋ ሰለላሁ ዐለይሂ ወሰለም። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን።
ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።